السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዲ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር الحمد لله ሁሉ ሰላም ነው። ዛሬ አጠቃላይ ዩቲዩብ ላይም ሆነ እንደዚሁ social media ላይ ወርቅ ረከሰ፣ ወርቅ ቀነሰ ምናምን የሚባል أخبار መረጃ እያየው ነበረ እና እኔ ለራሴ ወርቅ ቤት ሄጄ ነበር ጓደኞቼ ጋር። እንግዲህ ኢድ ሰሞኑን ነበር የከረምነው ሰሞኑን እና እረፍት ነበርን። ወርቅ ምንም አልቀነሰም። መድሬ ሳውዲ ውስጥ ከየት እንዴት እንደቀነሰ ባላቅም ወይም የወርቁ ደረጃ እንዴት እንደው ባላቅም ወርቅ አልቀነሰም እስካሁን እኔ እስከማውቀው ድረስ። ያው እንደሚታወቀው ጥርት ያለ ወርቅ 21 ካራንት 220 ሪያል ነው። በዛ ላይ ضريبة አለ። አሁን እንደውም ከወርቁ ዋጋ በላይ ضريبة ው ነው በጣም 10 ግራም ወርቅ እንኳን ባልሞላ እስከ 500 ሪያል የሚመጣው ضريبة ው ነው። እና እኔ ወርቅ ቀንሶ አላየሁትም፣ አልቀነሰም። ምንም የቀነሰው ነገርም የለም። ጭራሽ ቅናሽ አላሳየም። بالعكس ሳውዲ ሀጃጅ ስለገባ ብዙ ሀጃጅ ስላለ ወርቅ እንደዛው ነው። እንደውም ትንሽ ከ6 ወር በኋላ ባለፈው 190 ትንሽ እንደዛ አካባቢ 180፣ ያውም እንደ ወሬ ነው። ገባ ራሱ ቢባል ضريبة ው ዘውዘው ነው፣ ምንም ለውጥ የለውም እና አልቀነሰም። እና ብዙ social media ላይ ወርቅ ቀነሰ ምናምን ምናምን እየተባለ ይወራል፣ ግን እውነታው አልቀነሰም። ምንም የቀነሰው ነገር የለም። እዛው እንዳለው በ ضريبة ው ነው። እንግዲህ ወይም የካራንቱ ሁኔታ እያለያየው ይሆናል የሚቀንሰው እንጂ እስካሁን ምንም ወርቅ የቀነሰበት ነገር የለም። ያው እንግዲህ ካራንቱ ሊለያይ ይችላል። 18 ካራንት፣ 21 ካራንት እንዲሁም እዛ በላይ ያለውም እንደ ወርቁ አይነት ይለያያል። ግን 21 ካራንት ወርቅ እስከ 220 ሪያል ይሸጣሉ። ግን ሁለት ከ30ም ሁለት ከ40ም የሚባልበት ቦታ አለ። እንደ ቦታው ይለያያል። ግን እስካሁን ያለው ዋጋ እንደዛ ነው ማለት ነው። እና የወርቁ አይነት ይሆናል እንጂ ዋጋውን ከፍ ዝቅ የሚያደርገው እንደ አጠቃላይ ወርቅ ሳውዲ ላይ አልቀነሰም። እኔ እስካየሁት እና ሄጅም ስለነበር ገዝተንም ስለነበር ምንም እንደውም ሲጀመር ስሙን በግራም ይባላል እንጂ ግራሙና የምንገዛውበት ዋጋ በጣም ነው የሚለያየው። ግራሙ ሌላ ነው፣ የሚጠሩት ዋጋ ሌላ ነው እና በጣም ውድ ነው። እና ያልቀነሰውን ቀነሰ ምናምን እያላችሁ ያው እኔ ራሱ ወርቅ ቀነሰ ሲባል ልቤ ወደ ልሂድ እንዴ ልየው እንዴ ምናምን እንደማለት እላለሁና አጉል መሻወር ወይም እንደዚህ ያላሰቡትም ሆነ ሩቅ ቦታም ሆነ እንደገና ደግሞ ያኔ ከከተማ ውጭ ያሉ ሰዎች ሊገዙ ይመጣሉና መረጃ ስትሰጡ ትክክለኛውን መረጃ ብትሰጡ እንደኔ ማለት ነው። እና ያልቀነሰውን ነገር ቀነሰ ካላችሁ ሰው ምኪን ቀነሰ በርካሽ ላገኝ ነው ምናምን ብሎ ከሩቅ ቦታ ተነስቶ የኛን መረጃ አይቶ ሊሄድ ይችላል። እና ሰውን ኪሳራ ላይ ባንጥል ቢያንስ እውነተኛውን ነገር ብንሰራ መልካም ነው እላለሁ ማለት ነው። አሸን እኔ ራሱ ቀነሰ በሚባል ሰዓት በጣም ነው እንትን የምለው፣ እውነት ቀንሶ ይሆን እንዲህ ምናምን፣ ግን እኔ ሄጄ አይቼዋለሁ እኮ ምንም የቀነሰው ነገር የለም። ግን ያው ሰው ነንና እንደዛ ነው። ሲቀንስ ትገዛላችሁ። አሁን እንኳን በጣም ውድ ነው፣ ያን ያክል አያዋጣም በዚህ ዋጋ በጣም እኔ እንጃ። አሁን ባለው ምንዛሬ አንጻርም በጣም ውድ ነው፣ ውድ የሚባል ደረጃ ነው አሁን በጣም ያኔ 220 ሪያል ነው 1 ግራም። በዛ ላይ ضريبة ሲጨመርበት በጣም ውድ ነው። ተገዝቶ ራሱ ያዋጣን አገር ቤት ሂዶ ያተርፋል ምናምን ለማለት ትንሽ ይከብዳል። ያው ግን ለማጌጥና ብር ለመያዝ ሊሆን ይችላል እንጂ አሁን ያለበት ዋጋ በጣም ውድ ነው ማለት ነው። ያው ሀገር ቤትም ስለተወደደ በዛ አንጻር ካየነው ሊሆን ይችላል እንጂ ያው ደግሞ አንድ ነገር ሲገዛና ሲሸጥ እኩል አይመጣም እና ምንም የረከሰው ነገር ያሳየው ቅናሽ የለም። አንዴ ለመግዛት በጣም ይከብዳል። የአሁኑ ዋጋ በጣም ትንሽ ግራም ወርቅ በስንት ሺህ ብር የሚቆጠር ሆኗል። ያው አንዳንድ እያሉ ለማጠራቀም ነው። ለማንኛውም የመዳም ቅመሞች ወርቅ ብትገዙ ጥሩ ነው። ያው አትጎዱም፣ ብራችሁን ይይዝላችኋል። ግን አሁን አልቀነሰም። ቀነሰ የሚባለው ወሬ እንጂ ተግባር ላይ ምንም የቀነሰው ነገር የለም። ደህና ወርቅ ከፈለጋችሁ ምምኪን ሲረክስ ጠብቃችሁ፣ እውነት ሲረክስ ጠብቃችሁ በአረቦቹም በዛም ስለሚወርድ ኢንተርኔት ላይ ምናምንም ስለሚነገር ትክክለኛ ወርቅ ከረከሰ ግን አሁን ምንም የረከሰ ነገር የለም እላቸዋለሁ። ከረከሰም አክባር ከሰማሁ ነግራቸዋለሁ። እኔም እንደ መረጃ ቻናሌን like፣ share፣ subscribe በማድረግ ቤተሰብ ሁኑ። Like አርጉ፣ አበረታቱኝ። ስለምትከታተሉኝ ከልብ አመሰግናለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላም ሁኑ። በተለይ ስደተኞች አላህ ይጠብቃችሁ። እናም ስላዳመጣችሁኝ አመሰግናለሁ። ሹክረን ጀዛኩሙላ ኸይር ውድ ቤተሰቦች።